እዚህ አካባቢ የተረጂነት እሳቤ ስፍራ የለውም። የአካባቢው መልክዓ ምድሩ የሰጡትን መልሶ በእጥፍ ለመስጠት ንፉግ አይደለም። ሲያሻው በቆሎ፣ ሰሊጥ፣ ስንዴ፣ ጥቅል ጎመንና ሌሎች ሌሎችንም እንዳሻው መሬቱ ይሰጣል። በስልጤ ዞን ሳንኩራ ወረዳ መንዞ ቀበሌ ላይ እንገኛለን። በዚህ ቀበሌ የወል መሬቶችን በተለይም የመንግስት የወል መሬቶችን በመለየት የወረዳው አስተዳደር ከ17 ሄክታር በላይ በሆነ ማሳ ላይ ከተረጂነት ወደ ምርታማነት በሚል መሪ ሀሳብ የተለያዩ የግብርና ስራዎችን በመስራት ላይ ይገኛል። በወረዳው በመስኖና በክረምት ወቅት የተለያዩ ሰብሎች በመልማት ላይ ናቸው። በመኸር ከ9000 ሄክታር በላይ በሆነ ማሳ ላይ ውጤታማ የግብርና ስራዎችን ገቢራዊ ለማድረግ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት መረጃ አመላክቷል። በስልጤ ዞን ሳንኩራ ወረዳ ወራቤ ሲምቢጣና መንዞ ቀበሌያት ያገኘናቸው አርሶ አደሮችም በወረዳው በሚቀርብላቸው ዘርና ሙያዊ ድጋፍ ታግዘው ምርትና ምርታማነታቸውን በማሳደግ ላይ መሆናቸውን ያነሳሉ።
ይኸው በክላስተር የዘራሁት ማሳ አንደኛ 2 ሄክታር ነው። ማሳ 2 ሄክታር ነው። አምና በሄክታር 55 ኩንታል አግኝቼ ነበረ። ዘንድሮ ደግሞ 62 ነው ማሳካለሁ የሚል እቅድ አለ። ዘንድሮ ከዚህ በፊት እኛም ማዳበሪያ አጠቃቀማችንም ጉድለት ነበረው። የወረዳ መንግስት ሆነ የወረዳው ግብርና ባለሙያ ከጎናችን በመሆን እየተማርን እየተማርን የዚህ አካባቢ ያው በተለይ ከጥምር ግብርና አምራች አርሶ አደር ነበር። ከብት ማርባት ነበር እንደ ዘላን ማለት ነው። ወደ እርሻ ከተመለሰ አጭር ሰዓት ነው። አሁን ከመንግስት ጎን ሆነን ከመንግስት በመወያየት ከግብርና ባለሙያ ድጋፍ የተነሳ ምርጥ ዘርን በአግባቡ መጠቀም፣ ማዳበሪያን በአግባቡ መጠቀም ውጤታማ የሆንበት ሁኔታ ነው ያለው።
በቆሎ ተመራጭ ነው። በአንድ ሄክታር እስከ 55 ኩንታል፣ እስከ ዝቅ ሲል 50 ኩንታል፣ 45 ኩንታል እንደዛ እያነሳን ነው የምንሄደው። በቆሎም ደግሞ ይሄ ዝርያ ያው BH 46 646 ይባላል። ሌላው ደግሞ ሊሙን በቆሎ ከጎን ዘራንበት ሁኔታ አለ። ሾኔ መዘራንበት ሁኔታ አለ። ከዚህ ሁሉ ደግሞ የተሻለ የሆነው BH 46 በቆሎ የተሻለ ሆኖ አሁን አዋጭነቱም እንደዛ ነው።
ከዚህ ቀደም በቀበሌው የግንዛቤ ጉድለት ክፍተት እንደነበረና በተሰጣቸው የክህሎት ስልጠና ወደ እርሻ መግባታቸውን የነገሩንም አልጠፉም።
የግንዛቤ ጉድለት በጣም ነበረብን። ይህ አካባቢ ከሌታ ከሳንኩራ ወረዳ ካሉ ቀበሌዎችም ለየት ያለ ቀበሌ ነበረ። ምክንያቱም ደን ከብት ማርባት የሚችል በከብት እርባታ በወተት በምናምን የሚተዳደር ገበሬ ነው እንጂ ወደ እርሻ ፍላጎትም አልነበረው። ይህንን የወረዳው መንግስትና የግብርና ባለሙያዎች ድጋፍ እያስተማሩ እያስተማሩ ግንዛቤ በመጨበጥ እኛም ብተና ነበር ምንዘራው። ከዚህ በፊት መስመር መዝራት ምን እንደሆነ አናውቀውም ነበረ። በብተና እንዘራ ነበር። በመስመር አንደኛ ዘር ይቆጥባል፣ ሁለተኛ የምርት ተጨማሪ ይሰጣል ሲሉ ሲያስተምሩን እኛም ግንዛቤ እየያዝን ለውጡን ያመጣንበት ሁኔታ ነው ያለው።
በመስኖ የግብርና ስራ በጓሮ አትክልት ማምረት ላይ የተሰማሩ ወጣት አርሶ አደሮችም ከዚህ በፊት የኑሯቸው ትልቁ ፈተና የነበረውን ስራ አጥነትን ማሸነፍ መቻላቸው ይህ የምትመለከቱት አሁን ላይ ሚሊዮነር እንዳደረጋቸውም አይዘነጉትም።
3500 ከፈለኝ። ዛሬ ደግሞ በዚህ ገብቻለሁ። 300 ብር ስጠኝ በቀን እንደዚህ ሲሰራ አሁን የሰራው ብር 20,000 ብር ሰርቻለሁ አሁን ድረስ።
ስራ የለም ብዙ። የእኔ ልማት ቡድን በመምጣቴ ስራ ብር አግኝቼ ተጠቃሚ በመሆኔ በቀን 400 ይከፈለኛል።
ይህ የመስኖ ስራ ነው። በመጀመሪያ ስንዴ በበጋ መስኖ ሰርተናል። 50 ኩንታል አግኝተናል። እሱን ወደ 400,000 ብር አካባቢ ሽጠናል። ቀጥሎ ጥቅል ጎመን ሰርተናል። በሱም ያው 300 አክል ሽጠናል። ከዛ እዳችንን መልሰናል። ከመንግስት የወሰድነው እዳ። ቀጥሎ አሁን በጥሩ ሁኔታ እየሰራን ነው ለራሳችን።
እናም እየጠቀመን ነው። ቤተሰባችንም እየረዳን ነው።
እኛ ራሳችንም እየጠቀመን በቃ ለራሳችን እየሰራን ነው። በቃ
አሁን በአንድ አመት ሰርተን መልሰናል እዳችን። አሁን ከእዳ ነጻ ነን። አሁን ለራሳችን እየሰራን ነው። ተጨማሪ ጊዜያዊ ሰራተኛም ጨምረን እየሰራን ነው። ወደ 1 ሚሊዮን ተጠግቷል።
በምግብ ራስን ለመቻል በሌማት ትሩፋት በዶሮ እርባታ ስራ ላይ ያሉ በማህበር የተደራጁ ወጣቶችም ከመንግስት በተመቻቸ ውስን ብድር ታግዘው ከአንድ ቀን ጫጩት እስከ እንቁላል ጣይ ድረስ በማርባት ተጠቃሚ መሆናቸውን ይገልጻሉ።
በጣም ጥሩ ነው። እንቁላል የጣን ያው በቀን አሁን ከ10,000 በላይ እያገኘን ነው። ያው እየተቀየርን ነው። አሁን ስራ ምንም አልነበረም። ስራ አጥ ነበር ነው። ያው እስከ 10ኛ ክፍል ተምሬ ያው ምንም ስራ አልነበረኝም። ዝም ብዬ ነበር ከተማ የሚዞረው። አሁን ያው መንግስት ባደረገልኝ ድጋፍ ጥሩ ስራ ይዣለሁ። ያው ራሴንም እቀይራለሁ፣ ቤተሰቤንም እቀይራለሁ ብዬ ተስፋ አደርጋለሁ።
መጀመሪያው 200 ነው። አሁን እስከ 300 ምናምን ይሄዳል። በዚህኛው አቅም ማለት ከ1000 ጫጩት እስከ 1500 ማለት ነው።
የሳንኩራ ወረዳ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ የሆኑት አቶ ሙስባህር ጥቤ በወረዳው ስራ አጥነትን ለመከላከልና ወጣቱን የስራ ዕድል ተጠቃሚ የሚያደርጉ ልየታዎች ተደርገው ወደ ተግባር ተገብቷል። በተለይም እኚህ በተለያዩ ዘርፎች የተሰማሩ የስራ ዕድል ተጠቃሚዎች በወረዳው የዋጋ ንረትን የማረጋጋት ስራ በግብርና ስራዎቻቸው እንደሚሰሩም አንስተዋል።
እዚህ ዘርፍ ያው በአመቱ መጀመሪያ ከ4000 በላይ ወጣቶችን በስራ አጥነት ለይተን ወደ ስራ ገብተናል። ከዛ መነሻ ያው በየዘርፉ በግብርናው ዘርፍ በተለይ ወጣቶችን በመስኖ፣ በሰብል ልማትና እንዲሁም በወተት ሀብት ልማት፣ በፍየል ማሞከት፣ በዶሮ ልማት ላይ ያው በቋሚ ዘርፍ የማሰማራት ስራ እየተሰራ ይገኛል። አሁን ባለው ሁኔታ ያው አብዛኞቹ እንትኖች ውጤታማ ናቸው። ኢንተርፕራይዞች በመስክም እንዳያችሁት በተለይ ዶሮ ላይ የተሰማሩና መስኖ ልማት ላይ የተሰማሩ ወጣቶች የተሻለ እሴት እየፈጠሩ ያሉበት ሁኔታ አለ። ለአካባቢውም ጭምር ምርታቸውን እያቀረቡ ያው እያሰራጩ ያሉበት ሁኔታ አለ። የራሳቸውንም ገቢ ያገኛሉ። በተጨማሪም ለህብረተሰቡ የመስኖ ምርቶችን ለገበያ በማቅረብ የገበያ ዋጋን የማረጋጋት ስራ ከዚህ ከሳንኩራ ወረዳ ከዓለም ገበያ አልፎ በዙሪያው ላሉ ከተሞችም ጭምር ማቅረብ ስራ ይሰራል። በተጨማሪም ዶሮ ያው እያሰራጨን ነው። የአንድ ቀን ጫጩት በዚህ ዘርፍ ቢያንስ ከሶስት በላይ ኢንተርፕራይዞች አሉ። ሶስት በላይ ኢንተርፕራይዞች አሉ። በእንቁላል ዶሮ የተሰማራ አለ። በተለይ የአንድ ቀን ጫጩቶቹ በጣም effective ናቸው።
የወረዳው ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሙሀባ ሳሊያ በወረዳው ከተረጂነት ወደ ምርታማነት ለሚደረገው ሽግግር ዜጎች የምግብ ሉዓላዊነታቸው እንዲረጋገጥ ከ9000 ሄክታር በላይ በሆነ ማሳ ላይ የተለያዩ የግብርና ሰብሎች ለምተዋል።
በአጠቃላይ ያው በመኸር ከ9005 ሄክታር በላይ ያው ለማልማት አቅደን ዝግጅት ያው እንትን ብለን ወደ ተግባር ገብተናል። በተግባር ምዕራፍ ያው አጠቃላይ ከ9005 ሄክታር በአዝዕርት፣ በቅመማ ቅመም፣ በጓሮ አትክልትና በጥራጥሬ እናለማለን ብለን አቅደን አሁን ባለው በሁሉም አይነት ያው ባቀድናቸው ልክ መፈጸም ችለናል ማለት ነው።
የአርሶ አደሩ ግንዛቤ እንዲያድግና ምርትና ምርታማነቱ እንዲረጋገጥ በወረዳው በሁሉም ቀበሌ አንድም ጾሙን የሚያድር መሬት እንዳይኖር በዘር እንዲሸፈንም ጽሕፈት ቤቱ በቂ የዘር አቅርቦት ስራ መስራቱንም ተናግረዋል። በተለይም በዚህ ሂደት ውስጥ የባለሙያ ድጋፍና ክትትል ለምርት መጨመር ሚናው የጎላ ነበር።
ያው ዝግጅት ከክልል ጀምሮ በተለያየ ደረጃ በዞን፣ በወረዳ እና በቀበሌ ቅድመ ዝግጅት ተደርገናል ለመኸር ንቅናቄ። በዛ መሰረት ያው በመኸር ምርጥ ዘር ስንዴ ነው የምናቀርበው። አንዱ ጤፍ፣ ባቄላና ቦሎቄ ነው ምርጥ ዘር የምናቀርበው። በበቂ ያቀርበናል አርሶ አደሩ ግንዛቤ በፈጠርነው ልክ ማለት ነው። ባለሙያ ከቢሮ ጀምሮ እስከ ታች ቀበሌ ድረስ ያሉ ባለሙያዎች ስልጠና ሰጥተናል።
በሳንኩራ ወረዳ በአምስት ቀበሌያት ከተረጂነት ወደ ምርታማነት በሚል እሳቤ እየለሙ ካሉ የግብርና ሰብሎች ከ360 በላይ ኩንታል ምርት ለመሰብሰብ መታቀዱንም አንስተዋል።
በአምስት ቀበሌዎች ከተረጂነት ወደ ምርታማነት ለመሸጋገር በሚል ያው በራስ አቅም ለማምረት አቅደን ገብተናል። በስፋት እያመረትን ያለ ነው መንዞ ቀበሌ ላይ ነው። የውል መሬት ያው አለ። መንዞ ቀበሌ ላይ ከ25 ሄክታር በላይ በመኸር ዘር መሸፈን ችለናል ማለት ነው። ስንዴ 15 ሄክታር፣ በቆሎ አለን፣ ሰሊጥ አለን፣ አብሽ አለ፣ ቦሎቄ አለ ማለት ነው። በእነዚህ ያው መሸፈን ችለናል። ወራቤ ስንቢጣ ላይ አለን፣ ጉጣንቾ ላይ አለን ማለት ነው። በተቋማት ደረጃ አጠቃላይ ምርታማነቱን ከ360 ሺህ ኩንታል በላይ እናገኛለን ብለን አቅደናል ማለት ነው።
የሳንኩራ ወረዳ ዋና አስተዳዳሪ ወይዘሮ ተሚማ ሙዲ በወረዳው የምግብ እጥረት እንዳይኖርና አርሶ አደሩ የምግብ ዋስትናውን ከራስ አልፎ ለገበያ ማቅረብ እንዲችል ዓመቱን ሙሉ የተለያዩ የጓሮ አትክልቶችን ጨምሮ በማምረት ላይ መሆኑን ይናገራሉ። ወረዳው በክላስተር የለሙ የግብርና ሰብሎችን ወደ ተለያዩ የሀገሪቱ ክፍል ለመላክ ይቻል ዘንድም መሰረተ ልማትን በማሟላት ሙያዊ ድጋፍና ክትትል እንደሚደረግም ተናግረዋል።
ጥቅል ጎመን እስኪደርስ ድረስ የአበሻ ጎመንን ዘር ዘርተው ችግኝ የሚያደርሱበት፣ ጥቅል ጎመን እንደተነሳ የአበሻ ጎመንን የሚተኩበት፣ ያንን እያነሱ ካሮትን ጎን ለጎን ደግሞ ሁሉንም አይነት አትክልቶችን ባላቸው መሬት ልክ ዘር ተዘርቶ እስከ ገበያ ድረስ ነው ድጋፍና ክትትል የምናደርገው። በተለይ አርሶ አደሩ ዘሩን ከመዝራት የተለያዩ የችግኝ እንክብካቤን በሉት ከማህበራት ጋር ከሸማች ማህበራት ጋር connect አድርገው ምርቱ በአካባቢ እንዲሸጥ ብቻም ሳይሆን ከአካባቢ ወጥቶም እንዲሸጥ ድጋፍ እያደረግን ያለንበት ሂደት አለ። በተለይ አርሶ አደሩ አምርቶ ገበያ ካላገኘ ቀጣይ extension ከማበላሸቱ መነሻ ከማምረት እስከ መሸጥ በሚል ልዩ ንቅናቄ ፈጥረን እንደ ወረዳ የሚመርቱ ምርቶችን ለአካባቢ ማህበረሰብ ሲደመር ከአካባቢ ውጪ እስከ አዲስ አበባ የተለያዩ አትክልቶች እስከ እሼት በመስኖ እሼት ያልተለመደ ነው እንደኛ ወረዳ እስከ አዲስ አበባ ድረስ እሼት ሲጫን የነበረበት ሂደት አለ። ብቻም ሳይሆን ድንች እስከ ሀረር ቀጥታ ሲጫን የነበረበት ሂደት አለ።
እንደ ሀገር የተያዘውን ዜጎችን ከተረጂነት እሳቤ የማላቀቅ ተግባር ወረዳው በትጋት እየሰራም ይገኛል። አርሶ አደሩ ለሌሎች አካባቢዎችም ተሞክሮ ሊሆን በሚችል ተግባር ላይ እንደተጠመደም ተገልጿል። በወረዳው የሚገኙ አርሶ አደሮችም በዓመት የሚያመርቱትን የምርት ጊዜ ከፍ በማድረግ ከተረጂነት ወደ ምርታማነት የሚደረገውን እንቅስቃሴ ከግብ በማድረስ ላይ እንዳለም ነው የወረዳው ዋና አስተዳዳሪ ያከሉት።
እንደ ወረዳ በግብርናው ዘርፍ በተለይ እንደ ሀገር ከተረጂነት ወደ ምርታማነት ተብሎ ልዩ ንቅናቄ ተፈጥሮ ወደ ስራ ከተገባ በኋላ አንደኛ ወረዳም ዘርፈ ብዙ ስራዎችን እየሰራን ያለንበት ሂደት አለ። አርሶ አደሮቻችን ከተረጂነት ተላቀው ወደ ምርትና ምርታማነት መሸጋገር መቻል አለባቸው ብቻም ሳይሆን ለሌሎች አካባቢዎች ተሞክሮ የሚሆን ስራ መስራት መቻል አለባቸው በሚል ልዩ ንቅናቄ ፈጥረን አጀንዳው ከወረደ በኋላ ቁጭ ብለን ፕላን ያወጣ ነው። እንደ ወረዳ አርሶ አደሮቻችንን ከተረጂነት ወደ ምርታማነት ለማሸጋገር ምን ማድረግ መቻል አለብን የሚል በአስተባባሪ ደረጃ ቁጭ ብለን እቅድ አውጥተናል። ይህን እቅድ ስናወጣ ከተረጂነት ወደ ምርታማነት ለመሸጋገር ወረዳችን ያለው potential ምንድን ነው? የትኛው ቀበሌ ላይ ምን አለን? ምን ብንሰራ ውጤታማ መሆን መቻል አለብን? አርሶ አደሮቻችንስ ምን ማድረግ መቻል አለባቸው? እኛ ምን ማድረግ አለብን? አጠቃላይ ባለሙያዎቻችን ምን ማድረግ መቻል አለባቸው በሚል ልዩ ንቅናቄ ፈጥረን እቅድ አቅደን ወደ ስራ የገባንበት ሂደት አለ።
ከዓመት በፊት የአርሶ አደሩ ስጋት የነበረውና ምርቱን አምርቶ የድካሙን እንዳያገኝ የሚያደርገው የጎርፍ አደጋ የወረዳው አስተዳደር ከፍተኛ ወጪ በማውጣት የመንገድ የቅየሳ ሥራ መሰራቱን ወይዘሮ ተሚማ ነግረውናል። አርሶ አደሩም ሙሉ አቅሙን በመጠቀም ምርታማነቱን በማሳደግ ላይ መሆኑን አክለዋል።
የምንሰራቸውን ስራዎች የምናመርታቸው ምርቶች አደጋ እንዳይደቀንባቸው በተፈጥሮ ይሁን በሰው ሰራሽ የሚፈጠሩ አደጋዎችን ለመከላከል ልዩ ትኩረት አድርገን የምንሰራው አንዱ ይሄንን ስራ ነው። ከዚህ በፊት በጎርፍ የተጠቁ አካባቢዎች አንዱ ወራቤ ስንብጣ ቀበሌያችን ነበረ። ያንን ከ4.5 ኪሎ ሜትር በላይ ከ4.7 ሚሊዮን ብር በላይ ወጪ በማውጣት ጎርፍ የመቀልበስ ስራ ሰርተናል። አርሶ አደሮቻችንንም መልሰን የማቋቋም ስራ እየሰራንበትና አሁን ባለው ነባራዊ ሁኔታ እነዛ ተፈናቃይ አርሶ አደሮቻችን በሙሉ አቅማቸው ወደ ስራ የገቡበት አጋጣሚ ሆኖ ደግሞ ያ ቀበሌ የመስኖ ቀበሌ ነው። ከአመት እስከ አመት እሸት ማይጠፋበት፣ ከአመት እስከ አመት አትክልት ማይጠፋበት እሱ ቀበሌ ላይ ነው።
አቶ አብዱልፈታህ ሰልማን የሳንኩራ ወረዳ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ ናቸው። ሰብአዊ ድጋፍን በራስ አቅም የመሸፈን ተግባር በፓርቲው ቆራጥ ውሳኔ የተወሰደ መሆኑን ያነሳሉ። እንደ ኃላፊው ገለጻ ከተረጂነት ወደ ምርታማነት የሚደረገው ሽግግር ዜጎችን ከልመናና ከባርነት ቀንበር የማዳን ሂደት መሆኑንም አንስተዋል።
ከተረጂነት ወደ ምርታማነት የሚደረገው ሽግግር ያው እንደ ሀገር ብልጽግና ፓርቲ ከወሰዳቸው ደፋር measure ኦች፣ ደፋር እርምጃዎች ዋነኛውና አንዱ ከተረጂነት ወደ ምርታማነት የሚደረገው ሽግግር በተለይ ሰብአዊ ድጋፍን በራስ አቅም መሸፈን፣ ወትሮ ከነበረው USAID፣ European aid ከሚለው ወደ Ethiopian aid በድፍረት ያው ሰው በአስተሳሰብ